አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቡታጅራ ከተማ ላሉ ወጣቶች መልእክት አስተላልፍ ሲሉኝ ፊታቸው ትንሽ ጭምድድ ብሎ ነበርና ምን እንደሚያጨማድዳቸው እስካሁን ልረዳ አልቻልኩም። ሐቂቃ ሁሌም በየትኛውም ዘመን ላይ የትኛው ማህበረሰብ ላይ ፈተናዎች ይመጣሉ፣ ፈተናዎች ይመጣሉ። ያም ፈተናዎች ደግሞ ከፍ ዝቅ የማለት ሂደቶች ይኖራሉ። ዝቅ ሲባል ከፍ ማለቱ አይቀርም። አሁን ያለው ወጣት ደግሞ አሁን ያለው generation በጣም ሊተችበት የሚችል በርካታ ጎኖች ቢኖሩትም በጣም ጠንካራ ጎኖች እንዳሉ ታስባለሁ እና በተለይ በቡታጅራ ከተማ ያላችሁ ወጣቶች በጣም ትልቅ ታሪክ እንደምትሰሩ ተስፋ አደርጋለሁ። አራት መልእክቶች፣ አራት ነጥቦችን እንዳስተላልፍ እድል ስለተሰጠኝ እነዚህ ነጥቦች ለወጣቶች ተብሏል፣ ግን መልእክቱ ለሁላችንም ይሆናል ብዬ አስባለሁ። ኢንሻአላህ እንደ አንድ የመልእክቱን ሳሒቡ ሪሳላ የዚህን የእስልምና መልእክት እንደተቀበለ ማህበረሰቦች እንደዚህ አይነት አምስት ነጥቦች ወይም አራት ነጥቦቹ ላይ focus ብናደርግ ወይም ብናተኩር በጣም ተጠቃሚዎች እንሆናለን ብዬ አስባለሁ። የመጀመሪያው የተግባር ሰው እንሁን የሚል ነው። የተግባር ሰው እንሁን። አሁን ያለንበት ዘመን ሰው በጣም ንግግር ሰልችቶታል። ንግግር በጣም ሰልችቶታል። ቲክቶክ ላይ ገብታችሁ ብትመለከቱ ግማሹ ማህበረሰብ አነቃቂ፣ ግማሹ ማህበረሰብ ተነቃቂ ነው። የሆነ ይመጣና ህይወትን ለመቀየር አምስት መንገዶች፣ ይሄን ለማድረግ ስድስት መንገዶች እያሉ ይቀመጣሉ እና የሚያወራ ሰው በጣም በዝቷል። ፌስቡክ ላይ በጣም የሚመላለስ አንድ ትልቅ post አለ። የምታውቁት profile picture ብዙዎቻችሁ ትጠቀሙታላችሁ ብዬ አስባለሁ። ምን ይላል? "Islam is perfect, I am not, don't judge Islam by looking at me" የሚል አባባል አለ። እስልምና በጣም perfect ነው፣ በጣም ምርጥ የሆነ ዲን ነው። እኔ perfect አይደለሁም። ስለዚህ እስልምናን እኔን አይተህ አትገምግመኝ የሚል አስተሳሰብ ማለት ነው። ትክክል ነው። በግለሰብ ደረጃ ሃይማኖትን አንገመግምም። ነገር ግን እኛ ተለውጠንበት ሌላን ማህበረሰብ ሊለውጥ የሚገባ እምነት መሆኑን ማሳየት ይጠበቅብናል። እና ልክ አንዱ ሲነግረኝ ነበር እና ልክ አይኑ ይቀላል እና አይኑ በየጊዜ ይቀላል። ምን አደረገ? አንድ ዶክተር ምን ብሎ ነገረው? በጣም ይጠቅማል ይህ መድኃኒት እባክህን ተጠቀም ብሎ ሰጠው ማለት ነው። ከሰጠ በኋላ ምን ሆነ? ያንን መጠቀም ጀመረ። አንድ ቀን በስርዓቱ ይጠቀመዋል፣ አንድ ቀን ይተወዋል ማለት ነው። ከዛ ከቀናት በኋላ ሲመለከት አይኑ ቀይ ነው አሁንም ማለት ነው። ከዛ በኋላ ምን አደረገ? ከዛ በኋላ ምን አደረገ? የሆነ ሰው አይኑ የቀላ ሰው ገጠመው። በጣም የሚገርም መድኃኒት ይዤልሃለሁ አለው። ምንድን ነው አለው። እቺ መድኃኒት ናት፣ ይሄ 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 ጥቅም አለው፣ አይንን ቀይ ከመሆን ወደ ነጭ ያሸጋግራል አለው። ልጁን ያየዋል፣ አይኑ ነጭ ነው እና ግራ ተጋባና መጀመሪያ አንተን እስኪ ያድንና እኔን ያድናል አለው። እና ምንድነው እስልምና በጣም ይጠቅማል ብለን ስናስብ ኖረ ነው። እስልምና በእውነትም solution for humanity፣ ለሰው ልጆች የመጣ መድህን መድኃኒት ነው፣ መፍትሄ ነው ብለን ስናስቀምጥ ኖረ ነው። እኛ ኖረንበት እስልምና እኮ እንዲህ ይቀይራል፣ እስልምና እኮ እንዲህ ያደርጋል ብለን ማሰብ ይጠበቅብናል። አንድ አርቲስት ነበረና ሚዲያ ላይ ቀርቦ መልእክት አስተላለፈ። ሲያስተላልፍ ምንድነው ሰውየው ራሰ በረሃ ነው፣ መላጣ ነው እና እንዲህ አርቲስቱን ጋዜጠኛውን ብሎ ይጠይቀዋል። አንተ ግን ለምንድን ነው ፀጉርህን ያላስተካከልከው ይለዋል። የዛሬ 7 ዓመት 8 ዓመት ፀጉር እንሞላለን ምናምን የሚባል ነገር በጣም ወሬ ነው እንጂ ተግባር ላይ ብዙ አልነበረም። እና አሁን አሁን ነው transplant ምናምን የተጀመረው። እና እኔ ያው ዱባይ ውስጥ በጣም ምርጥ የሚባል ዶክተር አለ ተብዬ ለረጅም ጊዜ ወረፋ አስይዤ ሄድኩ አለ። ከረዥም ወረፋ በኋላ ደረሰኝና ውስጥ ገባለው። ዶክተሩም መላጣ ነው አለ። ዶክተሩም መላጣ ነው። አይ ይሄ ነገርማ እሱን ያልጠቀመ ነገር እኔ ሊጠቅም አይችልም ብዬ ትቼው ወጣሁ ይላል። እና ምንድን ነው ራስን እንደሚቀይር እስልምና ሐቂቃ በጣም የሚቀይር መሆኑ በሰዎች ላይ አይተን ሊሆን ይችላል። ግን አሁን ዘመን ላይ ምን ያስፈራል? እስልምና በጣም perfect ነው perfect ነው እያለን የማይኖር ነገር እንዳይመስል ያስፈራል ማለት ነው። ስለዚህ ኖረ ነው እስልምና እኮ እንዲህ ይቀይራል፣ እስልምና ማለት እንዲህ ነው፣ እንዲህ ለውጥ ያመጣል ብለን የተግባር ሰው መሆን ይጠበቅብናል። ራስን ሞዴል አድርገን ማቅረብ ይጠበቅብናል። አንድ training ላይ በጣም እንትን ሲሉ ነበር እና entrepreneurship ወይም entrepreneurship ተብሎ በሚጠበቅ ወይም የስራ ፈጠራና ቢዝነስ ላይ አንድ አቅራቢ ነው እና ጫማው በጣም የተበላሸ የተቀዳደደ ጫማ ቲሸርቱ ምናምን አድርጎ መድረክ ላይ ወጥቶ ምን ብሎ ማውራት ጀመረ? በቃ ስራ ፈጠራ ላይ በጣም ብዙ እድሎች አሉ፣ ብዙ የቢዝነስ አማራጮች አሉ፣ አይናችሁን ግለጹ ምናምን ሲባል ሰው ሁሉ እስከ መጨረሻ ጫማ ጫማውን እያየ ነበር።
ምንድነው የሚያወራው? ቆይ እሱን ያለወጠ ነገር ቢዝነስ ፈጠራ፣ እውነት ለውጥ ካለ መጀመሪያ ተለውጦ ያሳየን እንጂ ምን 10 ነገር ያወራብናል ብሎ መልእክቱን አስተላለፈ። እና እኛ ምን መሆን ይጠበቅብናል? የተግባር ሰው፣ እስልምና እኛን ሰው አይቶ እስልምናን እንዲወድ የምናደርግ፣ እስልምና በእውነትም ይቀይራል የሚለውን በተግባር እስልምና ይለውጣል የሚለውን ጽንሰ ሀሳብ ማንጸባረቅ አለብን። ሁለተኛ attitude is everything የሚለው ነው። አመለካከታችንን ሁሌ ተስፈኛ እንሁን፣ ሁሌ ተስፈኛ እንሁን። በአካባቢያችን ተስፋ የማይሰጡ በርካታ ነገሮችን ልንመለከት እንችላለን። ከጨለማው ጀርባ ግን ብርሃንን የመመልከት አቅም ሊኖረን ይገባል። ሁለት ሰዎች እስር ቤት ገብተው ነበር። እስር ቤት ያሳለፉ ሁለት ሰዎች ነበሩ እና ይህ ታሪክ በጣም ለእኔ ህይወት መቀየር በጣም ተጽዕኖ ፈጥሮብኛል። ሁለት ሰዎች እስር ቤት ገቡ። ሁለቱም አንድ ዓመት አንድ ዓመት ተፈረደባቸው። ሁለቱም የተፈረደባቸው ስንት ስንት ነው? አንድ ዓመት። ከዛ አንደኛው ሲመጣ በጣም ፈገግ ብሏል፣ እስር ቤት ሲገባ ማለት ነው። ከዛ ይሄኛው የሚነግረኝ ሰውዬ ታሪኩ ምን ይላል? ታሪኩን የሚነግረን ሰውዬ ልጁን ሳየው በጣም ደስተኛ ነው፣ የታሰረ አይመስልም። እና ምን ሆነህ ነው እለዋለሁ። እንዴ አልሐምዱሊላህ አለኝ። ምን ነው እለዋለሁ። እኔ ለስንት ዘመን ስንት ማንበብ የምፈልጋቸው ብዙ መጽሐፎች ነበሩና ተረጋግቼ መቀመጥ አልቻልኩም ነበር። ተረጋግቼ መቀመጥ አልቻልኩም። አላህ ያው ራሱ ምን አደረገኝ? ቁጭ አደረገኝ። ኢንሻአላህ ብሎ መዘርዘር ጀመረ ማንበብ የሚፈልጋቸው መጽሐፎች። ከዛ አስልኮ አመጣ፣ ደርድሮ ማንበብ ጀመረ እና በቃ ደስ የሚል ጊዜ ያሳልፋል። ሌላኛው ደግሞ አንድ ዓመት የተፈረደበት ከሱ ጋር ምን ያደርጋል አለ፣ ጠዋት ማታ እንትን እንዲህ ነው የሚመላለሰው፣ በቃ እንዲህ እያለ ኮስተር ብሎ ማለት ነው። በአጭር ጊዜ ውስጥ ሽበታም ሆነ አለ፣ በጣም በንዴት ማለት ነው። እና ስንት ዓመት የተፈረደበት? ኧረ አንድ ዓመት ነው አለ። እና ይሄኛውን አታየውም ሲባል ስራ ያወጣው እኔ ስለ ራሴ ማውቀው እኔ ነኝ አለ። እና እያለፈ እያለፈ ልክ 11ኛ ወር ላይ ሲደርስ ይሄ መጽሐፍ የሚያነበው ሰው ማዘን ጀመረ፣ ማዘን ጀመረ። ከዛ ምንድን ነው የሚያሳዝንህ? ለምን ታዝናለህ? ልትወጣ እኮ ነው እለዋለሁ። ያ አላህ ያልጨረስኳቸው መጽሐፎች አሉ እኮ አለ። ያልጨረስኳቸው መጽሐፎች አሉ። ከወጣ በኋላ ደግሞ ዱንያ ምን ያደርጋል? የተለያየ ነገር እኔን ይቦጫጭቀኛል። ስለዚህ ምንድን ነው ምን ይጠበቅብኛል? ልወጣ ነው አለ። ያኛው ደግሞ እንዲሁ እንደሆነ አንድ ዓመታቸውን ጨርሰው ወጡ። ከዛ ይሄ ግለሰብ ምን ይለኛል? ያ አንድ ዓመት ያሳለፈው ወይ መጽሐፍ ሲያነብ የነበረ ሰው አንድ ዓመት የታሰረ ቢሆንም የታሰረው ግን በእኔ እይታ አንድ ወር ነው አለ። ያ ግን አንድ ዓመትም ቢሆን የታሰረው 10 ዓመት እንደታሰረ ሰው ነው ያሳለፈው። ስለዚህ በዙሪያችን የምናያቸውን challenge ኦች፣ ችግሮች በምን በመቀየር ነው ያለብን? በ positive ነገር ማለት ነው። በዚህ ዓመት ያው በጣም ብዙ challenge ኦች ገጥሞኛል ብዬ አስባለሁ። በህይወቴ በጣም በርካታ ነገሮች፣ በጣም ቅርብ የሆኑ አባቴን አጎቴን ያጣሁበት ጊዜ ነው ምናምን ብዙ ነገሮች ሌላም በህይወት የገጠሙኝ ነገር አለና አንድ ሰው የነገረኝ ምክር በጣም በቃ ከጨለማን ጀርባ ብርሃን የማየትን ነገር በጣም በጠንካራ ሁኔታ እንድቀበለው ያደረገ ይመስለኛል። ምን አለኝ? አንድ ግለሰብ፣ አንድ ሰውዬ በጣም ከባድ እንትን ገጠመው አለኝ። በጣም ከባድ ሙሲባ ገጠመው። በጣም ከባድ ሙሲባ ከገጠመው በኋላ ምን አደረገ አለ? ተቀመጠ። በቃ አዘንና እያስተዛዘን ነው እያለ በመሃል ብድግ ብሎ ቆመ አለ። ብድግ ብሎ ቆመ። እንዴ! ከዛ ፊቱ ፈገግ ሲል አየሁት አለ። ምን ሆንክ አልኩት አለ። አዝነሃል፣ ከባድ ሙሲባ ደርሶብሃል፣ ሚነገር የሰው ልጅ ይሸከመዋል ማይባል አይነት ሙሲባዎች ገጥመውሃል። ታዲያ ምንድን ነው እንዲህ ፈገግ ያስባለህ እለዋለሁ። ምን አለኝ? እንዲህ ፈገግ ያስባለው ቀናልና ጠየቀኝ አለ። አላህ አንድን ባሪያ ከሚችለው በላይ ያሸክመዋል ወይስ አያሸክመውም አለ ሲለኝ አያሸክመውም አልኩት አለ። አላህ ይህ ሁሉ ሙሲባ ሲያሸክመኝ እከሌ እኮ ይህን ያህል መሸከም ይችላል ብሎ ተተማምኖ አለ። ያ አላህ፣ በአላህ ይህን ምስክር ማግኘት እንዴት ደስ ይላል አለ። ይህን ሙሲባ የመሸከም አቅም ለካ አለህ ብሎኛልና ማረጋገጫ ከአላህ ተሰጠኝ። ከዚህ በላይ ምን የሚያስደስት ነገር አለ አለና ከጨለማ ጀርባ ይህንን ክስተት ወደ ምን ቀየረው? ወደ ደስታ ወይ ደግሞ ለመልካም ነገር መነሳሻ አደረገውና ስለዚህ ምንድን ነው የሰው ልጅ አመለካከቱን ከቀየረ ብዙ ነገሮች መሻሻል ይችላሉ። በማህበረሰባችን ዘንድ እንደ ወጣት በጣም ተስፋ አስቆራጭ ነገሮች ልንመለከት እንችላለን። ለመልካም ነገር ስንነሳ ወደኋላ የሚጎትተን ብዙ ነው። አትችልም፣ አታደርገውም፣ አታሳካውም የሚሉ ድምጾች፣ በጣም በርካታ ድምጾችን እንሰማለን። ነገር ግን ከዚህ ጀርባ፣ ከጨለማው ጀርባ ብርሃን እንዳለ በዚህ መንገድ ውስጣችንን ካሳመንን እውነትም ብርሃን አለ የሚለውን ነገር ውስጣችን ላይ ማስረጽ አለብን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኸንደቅ ጦርነት ላይ ታውቃላችሁ፣ የቁረይሾች በኒው ነዲር፣ ገጠፋን ምናምን ሰብስበው በቃ ለአንዴና ለመጨረሻ ጊዜ ይህንን መልእክት እናዳፍነዋለን ብለው በተነሱ ሰዓት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኸንደቅን በተቆፈረ ጊዜ 3 ሜትር በ4 ስምጠት ባለው ሁኔታ ረጅም ኪሎ ሜትር እየተቆፈረ በነበረበት ጊዜ የኪስራ ቤተ መንግስት ታየኝ፣ የሩም ቤተ መንግስት ታየኝ እያሉ ሲናገሩ ነበር። መካ ውስጥ እያሉ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ስለ ዓለማት ሲያወሩ የወረደው የቁርአን አያውም እዛ ነው። ስለ ዓለም ነው ሲያስቡ የነበረው። በዛ አስቸጋሪ ወቅት ውስጥ ሆኖ ስለ ዓለም ብርሃን የማሰብ አመለካከት ከረሱል ሰለም እንወስዳለን። ከሌሎቹም የምንመለከተው ምንድን ነው? ተስፋ ተስፈኝነት በጣም ምንድን ነው ወሳኝ ነው ብዬ አስባለሁ። እና ልክ በተመሳሳይ ሁኔታ ፒያሳ አካባቢ አንድ የዛሬ 5 ዓመት አካባቢ አንዱ 10 ሚሊዮን ብር መኪና ውስጥ ጭኖ ይጠፋበታል። እና በጣም መኪና ውስጥ ይዞ ያን ይቻል ነበር እንዳሁኑ transaction ላይ ማለት ነው። እና ከዛ ምን ይል መንገድ እንደተሰረቀበት ሰማሁና በእኔ መስጂድ ወይም ኑር መስጂድ አግኝቼው ግለሰቡን እንደ ይህን ያህል ብር እኮ አመለጠ እንትን ሲባል ሰምቻለሁ እና ብዬ ላስተዛዝነው ስል አልሐምዱሊላህ አለኝ። እንዴ ምንድን ነው 10 ሚሊዮን ተሰርቆ አልሐምዱሊላህ ማለት እለዋለሁ። እኔ ወላሂ የገረመኝ አለ አላህ ስብሓነሁ ወተዓላ ይህንን 10 ሚሊዮን የወሰደብኝ ሌላ በእኔ በጤናዬ በቤተሰቤ ሊመጣ የሚችልን ምን በላ መልሶልኝ ነው በዚህ የተካልኝ። ወላሂ አላህ አላሳየኝም እንጂ ምንም አይነት ብር እኮ ላውጣለት የሚባል ስንት አይነት በላ አለ እና አላህ በዚህ መልሶልኛል ብሎ ያቀረበበት መንገድ አለ። ስለዚህ ምንድነው ዋናው መልእክቱ? Attitude is everything። አመለካከታችንን እናስተካከል። የመጀመሪያው ምን ብለናል? የተግባር ሰው እንሁን። ወሬ ሰልችቶታል ሰው። እስልምና ኖረ ነው ተግባራዊ ምሳሌ እንሁን። ሁለተኛ በምንሰራቸው ስራዎች ውስጥ ተስፈኛ እንሁን። ሶስተኛ ህድርግ ስትለው አረ ጀነተል ፊርዶስ ይቅርብኝ ይላል። አረ ከጀሃነም ወጥቼ የጀነት ጫፍ ላይ እንኳን ከተቀመጥኩ ይበቃኛል ይላል። እና ምንድነው إن الله يحب معالي الأمور ويكره سفسافها። አላህ የነገራቶችን ትልልቅ ነገሮችን ነው የሚፈልገው ነውና እኛ ምንድነው ትልቅ ነገርን ማለም እኛ ባናሳካው እንኳን እንዳሳካ ነው ይቆጠራል። በተለይ እንደ ሙስሊም ትልቅ ነገር አልም የሚለውን አሁን training ላይ ስልጠናዎችም ላይ ስሰጥ think big ምናምን ይባላል። ትልቅ ነገር አልም ስንል አንድ ሙስሊምን ለማናገር በጣም ቀላል ነው፣ በጣም ቀላል ነው። እስልምና ላይ በንያ ትመነዳለህ። من سأل الله الشهادة بصدق بلغه الله منازل الشهداء وإن مات على فراشه አይደል? አንድ ሰው ሸሂድ እንኳን ልሁን ብሎ ተመኝቶ ሸሂድ ባይሆን እንኳን ፍራሹ ላይ ቢሞት እንደ ሸሂድ ይቆጠራል ነው አይደል? ስለዚህ እንደኛ ትልቅ አልመን ካሳካ ነው እሰየው፣ ካላሳካ ነው ደግሞ ምንድን ነው ቢያንስ እንመነዳበታለን። ስለዚህ ሶስተኛው ምንድን ነው? ትልቅ ህልም ይኑረን። አራተኛ ራሳችን እንሸከመው፣ ራሳችን ኃላፊነት ወሳጆች እንሁን። ብዙ ነገሮችን አናሳብ፣ ቤተሰብ፣ አካባቢ ምናምን እያልን ምክንያት አንስጥ። ከትናንሽ ከተሞች አይደለም እንደ ቡታጅራ ያለ ትልቅ ከተማ፣ ከትናንሽ ቦታዎች ወጥተው ትልልቅ ታሪክ የሰሩ ሰዎችን በዚሁ አገር እንኳን እየተመለከትን ያለንበት ሁኔታ አለ ማለት ነው። ስለዚህ ምንድን ነው በተቻለ መጠን ምን እናድርግ? Externalize አናድርግ፣ አናላክ። ሁሉን ነገር ሌላ አካል እንዲገፋን አንጠብቅ። ሁሉ ነገር ማለት ነው። አንድ ትልቅ ባለሀብት ነበሩና ወለጋ አካባቢ መስጂድ ያሰራሉ፣ ትልቅ መስጂድ ያሰራሉ። እና ከዛ በኋላ ስልክ ተደወለላቸው። ያ ሼኽ አሉ፣ ያ ሼኽ ተብለው ተጠየቁ። እሺ አሉ፣ አነሱ። እንትን ላኩልን አሉ፣ ምንጣፍ ላኩልን አሉ። ምንጣፍ ትፈልጋላችሁ? አዎ፣ ምንጣፍ ላኩላቸው፣ እዛ ለመስጂዱ ማለት ነው። እንደገና ደወሉላቸው የአካባቢ ሰዎች፣ ያ ሼኽ አሏቸው። እሺ ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? Mic system እያስቸገረን ነው፣ mic system ምናምን ይዘርጋልን ተባለ። ሄደው mic system እንዲዘረጋላቸው አደረጉ። እንደገና ደወሉላቸው። ያ ሼኽ አሉ፣ ያ ሼኽ እሺ ምንድን ፈለጋቸው አሁን ደግሞ ሲሏቸው፣ ኢማም ደግሞ ያስፈልጋል፣ መስጂድ ኖሮ ያለ ኢማም ከባድ ነገር ነውና ኢማም ደግሞ ያስፈልገናል አሏቸው። በቃ በቃ ችግር የለውም እንደው ሙአዚንም ጨምረናል፣ ምን ይሁን ለሁሉም ክፍያ አዘጋጅተው ከአዲስ አበባ ወደ ወለጋ ላኩላቸው። ከዛ በኋላ እንደገና ደወሉ ሰዎቹ ማለት ነው። ያ ሼኽ ሲሏቸው ቆይ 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 አሉ። አሁን ደግሞ ሰጋጅ አምጣ እንዳትሉኝ አሉ። ሁሉንም ነገር አሟልቶ በቃ የሆነ አካል ገፍቶ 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 በቃ ለውጡን እንዲያመጣልን ነው የምንፈልገው። በውጭ ግፊት ብቻማ መቀየር ቢቻል ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለውጥ ማምጣት በቻሉ ነበር። እና አቡ ጀህልን ምናምን እንደዛ በስስት ሲለምኗቸው ሲያወያዩቸው አበሰን እናውቀዋለን የመጣበት የወረደበት የቁርአን ምክንያት እንደዛ እያባበሏቸው እንደሳቸው የመሰለ ምርጥ ሰው እንኳን ምን አይደለም ከውስጥ ተነሳሽነት ከሌለ ለውጥ ሊያመጡ አልቻሉም። ስለዚህ ለውጥ ምን ይፈልጋል? ከውስጥ ያለ ተነሳሽነት። አንዳንድ ሰው እንደ ህፃናት መኪና ነው ታውቃላችሁ አይደል?
የህፃናት መኪና ጥርን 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 ታረጉትና ስታስቀምጡት ይቆማል። ከዛ ምን ይላል? አሁንም ጥርን ጥርን አድርገኝ ነው የሚለው አይደል? አሁንም ካልገፋኸኝ አልሄድም። በቃ ሁሌ የሚፈልገው ምንድን ነው? ከኋላ ግፊት። ሁሌ ሙሐደራ ተደርጎ ምናምን ካልተቀወጠ በቃ አይንቀሳቀስም። አንድ ቀን ታንቀሳቅሰዋለህ። አንድ ሙሐደራ አንድ አካባቢ ላይ ይካሄዳል። ከዛ በኋላ አንድ ለ3 ቀን ለ4 ቀን የሆነ ያህል ነሻጣ ይታይና ከዛ ቅዝቅዝ፣ ከዛ ምን ይፈልጋል? ጥርን ጥርን ጥርን። እንደዛ ካልተሽከረከረ አልንቀሳቀስም ማለት ነው። ከውጭ ኃይል ካልመጣ አልቀየርም የሚለው አስተሳሰብ መነሳት መቻል አለበት። ሁሉም ሰው ከራሱ ተነሳሽነት፣ አንዳንዱ ልክ ጀናዛ አይነት ማለት ነው። በቃ በሰው እጅ እንዳለ ስታገላብጠው አብሮ የሚገላበጥ አይነት ይሆናል። እና እንደ ማህበረሰብ ለውጥ እንደምንነሳ ሰዎች ምን ያስፈልጋል? ለውጥ ከውጭ መምጣቱ ብቻ ሳይሆን ከውስጥ ተነሳሽነት ካለ ለውጥ ይመጣል። 3 ደቂቃ ወይም 4 ደቂቃ ውስጥ እንጨርሳለን ኢንሻአላህ። ለውጥ ጋር በተያያዘ አንድ ዳዒ የነገረኝን መልእክት ልንገራችሁ። አንዳንድ ሰው አንድ የቁርአን አያ ይቀይረዋል። አንድ የቁርአን አያ። አንዳንድ ሰው 10 ነገር ነግረኸው፣ 20 ቂሳ፣ 100 የቁርአን አያዎች ደማምረህለት እንዴት ነህ ደህና ነህ ይላል። ማለት ከውስጥ ያለ ተነሳሽነት አለመኖር። አንድ ዳዒ ሲናገር ምን ይላል? ተሐጁድ ሰላት እየሰገድኩ እያለ ልክ የመጀመሪያው ረክዓ አላሁ አክበር ተብሎ ሲጀመር አጠገቤ ያለው ልጅ ማልቀስ ጀመረ አለ። አጠገቤ ያለው ልጅ ያለቅሳል። አላሁ አክበር ተብሎ እኛ የምናውቀው ዱዓ መጨረሻ ላይ ምናምን ነው ለቅሶ። ከመጀመሪያው ረክዓ ጀምሮ ያለቅሳል። ከዛ አላሁ አክበር ሲል ለቅሶ ይጀምራል። ሰሚዐ አላሁ ሊመን ሐሚደ አላሁ አክበር ሲባል አሁንም ለቅሶ ላይ ለቅሶ። በጣም ግራ ተጋባኋል። ይሄ ልጅማ ሳላናግረው አልወጣም አለ። ከዛ መጨረሻ ላይ ዱዓ ሰዓት ደረሰ። ያ አላህ የልጁ ለቅሶ። ከዛ ልክ ሰላም አለይኩም ወራህመቱላሂ ወበረካቱ፣ ሰላም አለይኩም ወራህመቱላሂ ወበረካቱ ስል ልክ ሌባ እንደሚያመልጠው ሹልክ ብሎ ወጣ አለ። ተከትዬ ያዝኩት አለ። ወላሂ አልለቅህም አልኩት አለ። አንተን ያስለቀሰህ ምክንያትንማ ሳልሰማ አልወርድም አልኩት አለ። ወላሂ በአላህ ተወኝ አለ። በቃ አይኑ ደም መስሏል አለ። በአላህ ተወኝ አልኩት አለ። አልለቅህም አልኩት አለ። ምንድን ነበር የሚያስለቅሰህ የነበረው? እንዲኛ ቀልባችን ይህን ያህል ደርቋል እንዲህ ምንድን ነው የሚያስለቅሰህ ስለው ምን አለ? በቃ ማትለቀኝ ከሆነ ልንገርህ አለው። ልንገርህ የሚያስለቅሰኝ የነበረው ምንድን ነው? አላሁ አክበር ሲል አላህ ታላቅ ነው እያለ ነው። እና ራሴን የጠየቅኩት ነበር። እውነት አንተ አላህ ታላቅ ነው ብለህ ታምናለህ? ተግባርህ ያንን ያመለክታል እንዴ? አንተ ውሸታም እያልኩ ለራሴ ራሴን ስወቅስ ነበር አለ። ከዛ ኢማሙ ደግሞ አያርፍም አለ። አሁንም አላሁ አክበር ይላል አለ። ያ አላህ ይሄ ነገር ከየት ከዚህ እንዴት ልውጣ አለ። አሁንም ሰሚዐ አላሁ ሊመን ሐሚደ ትንሽ እረፍት ይሰጠኛል አለ። እንደገና አላሁ አክበር ይላል አለ። እና በቃ ውሸታም ራሴን ውሸታም ውሸታም፣ እውነት አንተ አላህ ዘንድ ታላቅ ነው ወይ ብዬ ራሴን የጠየቅኩ ምን ሆነ አለ። በዛ ሁኔታ ነበር ሳሳልፍ የነበር ሲባል ይሄ ዳዒ ምን ይላል? እውነት ነው። ለአንዳንድ ሰው ለመቀየር አላሁ አክበር ይበቃዋል። ለመቀየር አላሁ አክበር ይበቃዋል። ለሌላው ግን ሺህ ነገር ቢደረደርለት ራሱ information ጋጋታ እንጂ ለመለወጥ ምክንያት አይሆነውም አለና፣ ስለዚህ ምን ያስፈልጋል? ተነሳሽነት ከራሳችን ካልመጣ ምንም ያህል ከውጭ ቢመጣ ኃይል አይቀይረንም። ምንድነው እንቁላል የሚባለው? ምንድነው? ከውጭ ስትሰብረው እንቁላል ነው የሚወጣው አይደል? ከውስጥ ግን ሰብሮ ሲወጣ ህይወት ያለው ጫጩት ነው የሚወጣው። ከውስጥ ተነሳሽነት ካለ ትክክለኛ ለውጥ መሆን ይችላል። አራት አለን ማለት ነው። አራት፣ የመጀመሪያው የተግባር ሰው እንሁን። ሁለተኛ አመለካከታችን bright ይሁን፣ ከጨለማው ጀርባ ምን ይሁን ተስፋን ብርሃንን እንመልከት። ሶስተኛ የተመለከትነው ነገር think big፣ ትልቅ ነገር ህልም ይኑረን። አራተኛ አሁን የተመለከትነው ሀሳብ ደግሞ ምንድን ነው? በሰዎች ላይ አናላክክ፣ ራሳችን ምን እንሁን የተግባር ሰዎች እንሁን የሚል ነው። በመጨረሻም የማስተላልፈው መልእክት ምንድን ነው? እነዚህን አራት ነጥቦች ከያዝን በኋላ ለማህበረሰብ እንቅስቃሴ active ሆነን መንቀሳቀስ መቻል አለብን ብዬ አስባለሁ። ተመነሳት አለብን ብዬ አስባለሁ። አሁን ኡስታዝም ሲናገር ነበር፣ የእንቅልፍ ጊዜ አብቅቷል አይደል? ኸዲጃ ረሱል ሰለም ስጠይቃቸው በቃ ትንሽ እረፍት ውሰዱ ሲባል አሁን ያለብን የቤት ስራዎች ከግዝፈታቸው አንጻር፣ ካሉብን የቤት ስራዎች አንጻር የእንቅልፍ ጊዜ አብቅቷል። ከአሁን በኋላ ምንድን ነው? የስራ ጊዜ ነው። الواجبات أكثر من الأوقات። ያሉብን የቤት ስራዎች በጣም ብዙ ናቸው። በጣም ብዙ የሆኑ የቤት ስራዎች ኖረውብን መተኛት ከኛ አይጠበቅም። ምክንያቱም ሙሉ ጊዜያችንን ብንሰጥ እንኳን ሙሉ ያሉብን የቤት ስራዎችን መመለስ አንችልም። ስለዚህ ምንድን ነው ይሄኛ በምናደርጋቸው እያንዳንዱ እንቅስቃሴዎች ምን ይፈልጋል? ተነሳሽነት ይፈልጋል። ያለኛ ነስር ሊመጣ አይችልም የሚል እምነት ማሰብ አለብን። ዓለም አንድ ዳዒ እንደሚናገረው أيها الإخوان هيا إلى العمل العالم ينتظرنا ይላል። እኛ እናንተ ወንድሞቼ ሆይ ተነሱ፣ ወደ ስራ ተነሱ ይላል።
ተነሱ ወደ ስራ። ዓለም እኛን ትጠብቃለች። ዓለም በ global warming ከማንም በላይ እኛ ሙስሊሞችን ትጠብቃለች። ዓለም በሴቶች ምናምን ጭቆና ምናምን በሚለው ዓለም ከማንም በላይ እኛ ሙስሊሞችን ትጠብቃለች። በሁሉም department፣ በኢኮኖሚክሱም፣ በምኑም፣ በሕክምናውም ዓለም እኛን እየጠበቀችን ያለች፣ በአመራር፣ በአስተዳደር፣ በሁሉም መስክ እኛን ትጠብቃለች። أيها الإخوان هيا إلى العمل፣ ተነሱ ወደ ስራ፣ ዓለም እኛን ትጠብቃለች የሚለው ሀሳብ አለ። ስለዚህ ይህንን ሀሳብ አንጸባርቀን እስልምና የሚባለው አስተሳሰብ፣ እምነት ሁለንተናዊ የሆነ ስርዓት ነው ብለን ተቀብለን ይህንን ብርሃን ካለበት ጋን ውስጥ የጋን ውስጥ ብርሃን ከመሆን አልፎ ለዓለም ብርሃን እንዲሆን በሁሉም ሰፈር በሁሉም መንደር ያሉ ሰዎች እንቅስቃሴ አድርገው የሚያበሩት ብርሃን ተደምሮ እንደ ዓለም ትልቅ የነስር ምንጭ ይሆናል ብዬ አስባለሁ። ኢንሻአላህ ጀዛኩሙላህ ኸይር። አምስት መልእክቶች አስተላልፌያለሁ። አንድ ነሺዳ ቃል አለን የሚል ነሺዳ አለኝ። እሱን አቅርቤ እወርዳለሁ ኢንሻአላህ። ጀዛኩሙላህ ኸይር። ቃል አለን የሚለው ቅድም ከቀረበው መልእክት ጋር ይያያዛል ብዬ አስባለሁ። ቃል አለን ኢንሻአላህ። ገና ትልልቅ ቃል የተገቡልኝ ነገሮች አሉ፣ እናሳካዋለን የሚል መልእክት አለን ኢንሻአላህ። ግልጽ ነው ኢንሻአላህ። ያኮረፉ የተወሰኑ ያሉ ይመስላል። ቃል አለን፣ ቃል አለን፣ አዎ ቃል አለን፣ ቃል አለን፣ ቃል አለን፣ ገና እንፈካለን። ቃል አለን። ምዕራብም ምስራቅ ምሳር ቢያነሳ፣ ታታር ሰሊቢ ሩምም መጁሳ፣ የተስፋ ቃሉ ፍጻሜ አግኝቶ ለዛሬ በቅቷል ዛፉ ስር ሰዶ። ቃላለን ቃላለን አዎ ቃላለን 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 ገና እንፈካለን ቃላለን። ለዓለም እንዳይደርስ የኢስላም ጥሪ፣ ሰው እንዳያመልክ አንዱን ፈጣሪ፣ ንጹሑን እምነት ቢያጠለሹት ማርን ቀይረው ቢሉትም ምሬት፣ ቃላለን ቃላለን አዎ ቃላለን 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 ገና እንፈካለን ቃላለን ቃል ቃላለን ቃል ቃላለን ቃል ቃላለን ቃል ቃላለን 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 አዎ ቃላለን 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 ገና እንፈካለን ቃላለን። በላኢላሃ ኢለላህ መንገድ ተሳስረን አለን በቁርአን ገመድ፣ ሰላም ፍትህን ፍቅርን አንግበን ከአጽናፍ አጥናፍ ገና እንደርሳለን። የተውሂድ አርማን ያውለበለብን ወደየቤቱ ገና እንገባለን ቃላለን። ሰላም አለይኩም ወረህመቱላሂ ወበረካቱህ።
ካልተነካከ